That he worked at a place just
እስከ ዛሬም ስለ Area 51 ከብዙ ሰዎች ብዙ ነገር ሰምታችሁ ይሆናል። በብዙ ቪዲዮዎች ላይም ስለ U2 የስለላ አውሮፕላን ብዙ ተብሎም አይታችኋል። ስለ Area 51 ግልጽ ያለ ነገር ለመያዝ ከብዷችሁ ይሆናል። ዛሬ ግን በዚህ ቪዲዮም አጠር አድርገን የ Area 51 ቦታ ምንነት አብረን እንቃኘዋለን። አክለንም የአሜሪካ የስለላ ድርጅት የሆነው CIA በሕግ ተገዶ ይፋ የሚያደርጋቸውን ዶክመንቶች ከየት እንደምታገኟቸው እንነግራችኋለን። ውድ ተመልካቾቻችን፣ ቻናላችን ለእናንተ ለተመልካቾቹ አስደናቂና አስገራሚ ዶክመንታሪዎችን እንዲሁም በ security ካሜራ የተቀረጹ ቪዲዮዎችን ለማቅረብ በቅርቡም የተከፈተ ስለሆነ subscribe እንዲሁም like በማድረግ እንድታበረታቱን እንጠይቃለን። የ U2 የስለላ አውሮፕላን በጊዜውም እጅግ ዘመናዊና አስደናቂ የተባለ የአውሮፕላን አይነት ነበር። ታዲያም የዚህ አውሮፕላን ዲዛይን ኤሮፓውያኑ አቆጣጠር በ1953 ነበር። ከዛም እንደዚህ አይነቶቹን ሚስጥራዊ የሚባሉ ፕሮጀክቶችን ለመስራት በሚል በ1955 በኬሊ ጆንሰን ቦታ ጠቋሚነት Area 51 ሊቋቋም ችሏል። ኬሊ ጆንሰን ከ1950ዎቹ ጀምሮ እስከ 1970ዎቹ ድረስ የ Skunk Works Division የበላይ አመራር ሆኖ አገልግሏል። ታዲያም እሱም ዲዛይን ያደረገው U2 የስለላ አውሮፕላን እስከ 80 ሺህ ጫማ ድረስ ከፍ ብሎ የሚበርና እንደ ዘመናዊ ድሮኖች አስደናቂ ፎቶዎችን የማንሳት ብቃት ያለው ካሜራም የተገጠመለት ነበር። ታዲያም የዚህ ሰው ታሪክ ይህ ብቻ አይደለም። ብዙ ቪዲዮዎችም ሆኑ ጋዜጠኞች እንዲሁም ብሎገሮች ጋር የማይነሳም አንድ አስደናቂ ታሪክ አለው። እንደ ኤሮፓውያኑ አቆጣጠር December 16 1953 በአጎራም ካሊፎርኒያ ያልታወቀም በራሪ አካል ወይም unidentified flying object መመልከቱ ነው። ይህንን ክስተትም በጊዜውም ሲገልጸው በጊዜው ከባልደረቦቼ ጋር አብረን ነበርን። ከዛም የፒራሚድ ቅርጽ ያለውና በጊዜውም ከምንም አይነት ቴክኖሎጂ ጋር ላነጻጽረው የማልችለው እጅግ የሚደንቅ በራሪ አካል ተመልክቻለሁ ሲል ይናገራል። ኬሊ ጆንሰንም ያየውን በራሪ አካል በስዕል ጭምር በመሳል ለበላይ አካላት አሳውቆ ነበር። በሰዓቱ የአሜሪካ መንግስት እንደዚህ አይነት ነገር የተናገሩ ሰዎችን ከስራም ከማባረር አልፎም እስከም ዛቻና ማስፈራሪያ ያደርስ የነበረ ቢሆንም የኬሊ ጆንሰን ሪፖርትን ግን Blue Book ፕሮጀክትን ከፍቶ በዚያው ምርመራ እንዲካሄድበት አደረጉ። ቀጥሎም ከ2 ዓመት በኋላ እድገት ተሰጠው። እድገት የተሰጠበት ምክንያትም ምርመራቸውን በኔቫዳ በረሃማ ስፍራ እንዲያካሂዱ ምቹ ቦታም በመጠቆሙ ነው። እሱ ቦታም Area 51 በመባል የሚታወቀው ነው። ታዲያም የ Area 51 አመሰራረት የስለላም አውሮፕላኖችንና የኒውክሌር ቦምቦችን ከመስራት በዘለለም የ UFO ዎችን ቅርጽና የበረራ ስነ ስርዓታቸውን በማጥናት reverse engineering በማካሄድ ደግመው ለመስራት የተከፈተ ተቋም ነው። ታዲያም የ Area 51 ጉዳይ የ U2ን የስለላ አውሮፕላን ብቻ ለመስራት እየተቋቋመ አይደለም። ይልቁንም ከ UFO ዎች ጋርና ከ alien ኦች ጋር የተያያዘ ሰፊ ጥናት ይካሄድበታል። በቀጣይ ፕሮግራሞቻችን ላይ በ Area 51 የነበረው alien አሜሪካን ምን አስተማረ፣ እንዴትስ ተያዘ፣ በምንስ ሲግባቡ ቆዩ የሚሉትን ይዘንላችሁ እንቀርባለን። ቻናላችንን subscribe ማድረግ በፍጹም አትርሱ።